ሁላችንም ተነስተን እንጸልይላቸው። እጆቻችንን ዘርግተን እንጸልይ። እግዚአብሔር የዘላለም አምላክ፣ ዘወትር እንደምናደርገው ደግሞ ዛሬ ቆመናል በፊትህ ልጆቻችን አደራ ለአንተ ለመስጠት። ጌታ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም አንተ ተረከበን። ለአንተ አደራ እግዚአብሔር ሆይ ተሰጥቶ የሚጠፋ ነገር ስለሌለ፣ እውነተኛ ባለ አደራ አንተ ስለሆንክ፣ ተሰጥቶ የማትጥል የማትረሳ እግዚአብሔር ሆይ አንተ እንደሆንክ ስለምናውቅ አደራ ለአንተ እንሰጥሃለን። እግዚአብሔር ሆይ፣ በክፉ ዘመን አደራ፣ መልካም በሚመስል ዘመን አደራ፣ ከባድ በሆነ ዘመን አደራ፣ በሚያስፈራ ዘመን አደራ፣ ክህደት በበዛበት ዘመን አደራ፣ ፈተና በበዛበት ዘመን አደራ፣ እግዚአብሔር ሆይ በክፉ ቀናት ሁሉ አደራ ላንተ ሰጠን። በመልካም ዘመን ሁሉ አደራ ላንተ ሰጠን። እግዚአብሔር የዘላለም አምላክ አደራ ተሰጥቶሃልና ስለማትረሳ እናመሰግንሃለን። እውነተኛ ታማኝ ስለሆንክ እግዚአብሔር የዘላለም አምላክ አንተ ታማኝ ነህ። ጌታ ሆይ እንዳንተ ያለ ታማኝ ማንም ስለሌለ፣ የተነገረህን የማትረሳ እግዚአብሔር፣ አደራ የሰጠህን የማትጥል እግዚአብሔር ስለሆንክ፣ እግዚአብሔር የዘላለም አምላክ ሰው መሰለው አለመሰለው አንተ ግን ሁልጊዜ ታማኝ ስለሆንክ እናመሰግንሃለን። ልጆቻችን ሁሉ አደራ ሰጠን። ዛሬ እዚህ ያሉትን ያልመጡትን፣ በስራ በትምህርት ቤት በተለያየ ስፍራ ያሉትን ሁሉ አደራ ሰጠን። በእውነትህ እግዚአብሔር ሆይ የጠፉትን እንድትመልስ፣ የታሰሩትን እንድትፈታ፣ ቅዱስ ደምህ እግዚአብሔር ሆይ ነፃ እንዲያወጣቸው እንጸልያለን። ማንም ስለማይጠፋ እናመሰግንሃለን። ነገር ግን በሰይጣን ራስ ላይ ስለሚቆም፣ የዘንዶን ራስ ስለሚቀጠቅጡ እግዚአብሔር ሆይ እናመሰግንሃለን። ባለ አደራ እግዚአብሔር ታማኝ ጌታ ክብርን ጠቅልለን ላንተ ሰጠን። አሁን ደግሞ ቃልህን አስተምረን። ቃሉ ያንተ ነው፣ እኛም ያንተ ነን። ጊዜው ያንተ ነው። መንፈስ ቅዱስ አስተማሪያችን አንተ ነህ። እግዚአብሔር ሆይ ሊቀ ካህናችን መምህራችን አንተ ነህ። ጌታችን አንተ ነህ። አባታችን አንተ ነህና አስተምረን። በክርስቶስ ኢየሱስ ስም አሜን። ኤፌሶን ምዕራፍ 6 ላይ ያለውን ቃል ነው። እዛ ላይ ከዛ በፊት ማስታወቂያ እዚህ እናገራለሁ። የጾምና የጸሎት ጊዜ ለአንድ ወር ጠቅላላ ልንወስድ አስበን ነበር፣ ግን ለሁለት ከፍለነዋል እና በ October እና November ለመውሰድ አስበናል እግዚአብሔር ቢፈቅድ። ስለዚህ October 2 ሰኞ ነው የሚሆነው። ለ2 ሳምንት በተከታታይ እሁድን እሁድን ብቻ እየተውን እስከ ቅዳሜ ያለውን ቀን እንጸልያለን። ከጠዋቱ 9 ሰዓት እስከ 12 ሰዓት። ቀጥሎ ደግሞ የማትችሉ ሰዎች፣ ከ2 ሰዓት በኋላ የምትችሉ ሰዎች ከ2 ሰዓት እስከ 5 ሰዓት እንጸልያለን። ከ October 2 እስከ 14። እንደገና November ላይ ልክ እንደዚሁ እንጸልያለን። ስለዚህ ኑና ተካፈሉ፣ እንጸልይ። ካልጸለይን ይሄ ዘመን ከባድ ነው ወገኖች ሆይ እንጸልይ። በጸሎት ደግሞ የምናየው ነገር አለ፣ መልካም ነው። ስለዚህ አደራ ይህም ቀን እንዳትረሱ። October 2 እስከ 14 ሰኞ ነው የሚሆነው። October 2 እንጸልያለን። ሮብ ሮብ ጊዜ ጸሎት አለ ታውቃላችሁ። ግን October 2 ሰኞ ነው። ማክሰኞ፣ ሮብን፣ ሐሙስን፣ ዓርብን፣ ቅዳሜ። እንደገና ደግሞ በሚቀጥለው ሳምንት ወዲያኛው ሳምንትም እንደዚህ ለ2 ሳምንት ማለት ነው። November ን እንደዚህ እንጸልያለን። ጌታ ደግሞ ይረዳናል። አሜን። ጌታ ይባርካችሁ። የሚቀጥለው ሳምንት በ9 ጸሎት አለ ማታ በወር አንድ የምንጸልየው ነው። ይሄ ፕሮግራም አለ፣ ልደት አለ ማለት ነው፣ ሰርግ አለ አውቃለሁ። ግን ከ4 ሰዓት እስከ 10 ሰዓት ስላሉ 4 ሰዓት ላይ ተገኝተን እንግዲህ እኛ ፕሮግራም ሰዓት ይጀምር አይጀምር አላውቅም፣ የሰው ፕሮግራም ማለት የሀበሻ ፕሮግራም ማለት ነው። እኛ ግን 4 ሰዓት ደርሰን 6 ሰዓት ላይ እዚህ ጸሎት እንጀምራለን። ስለዚህ ፕሮግራማችንን እንቀጥላለን ማለት ነው። እሺ፣ ኤፌሶን ምዕራፍ 6 ላይ ያለውን ክፍል ነው እስከዛሬ ድረስ እዛ ውስጥ ነው ያለነው እና ያንን ክፍል ጌታ በረዳኝ መጠን ዛሬም እናያለን። ኤፌሶን ምዕራፍ 6 ልታወጣልን ትችላለህ። ቁጥር 14 እና 15 ላይ ያለውን፣ ቁጥር 14 እና 15 ላይ ያለውን እናነብና ከዛ የተለያየ ቦታ ደግሞ አለ፣ እዛ እንሄዳለን።
እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ፣ ከዛ በኋላ ምን ይላል? በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። ዛሬ በሰላም ወንጌል መጫማት ስለሚለው ነው፣ ወይ ደግሞ የሰላም ወንጌል ጫማ ማድረግ፣ በሰላም ጫማ መቆም ስለሚለው። ባለፈው እንዳያችሁት ሮሜ 8 ላይ ስለ ጽድቅ ጥሩር በምናይበት ጊዜ እዛ ክፍል ላይ ሆነን እና የነበርና አንድ አራት ክፍል እዛ ክፍል ላይ ባለው መንፈሳዊ ውጊያን እየተዋጉ ደግሞ አሸናፊ ሆኖ ለመኖር መጨረሻ ላይ በአራት ነገር ደምድመን ጨርሰናል። አንደኛ በክርስቶስ መሆን፣ ሁለተኛ ስለ መንፈስ ማሰብ፣ ስለ ሰማያዊ ነገር ማሰብ፣ ሶስተኛ በመንፈስ መመላለስ፣ አራተኛ የስጋን ስራ በመንፈስ ምን ማድረግ? መግደል። መንፈሳዊ ውጊያን ለማሸነፍ ወይ ደግሞ ፈተናን እያሸነፉ ለመኖር የሚረዱ ነገሮች ናቸው የሚል አይተናል። በክርስቶስ መሆናችን ነው። በራሳችን የምናደርገው ነገር አይደለም። ለሰው አንደኛ በክርስቶስ መኖር ወይ ደግሞ የክርስቶስ መሆኑ ነው ትክክለኛው። ከዛ በኋላ በክርስቶስ ያለ ደግሞ ስለ መንፈስ ማሰብ፣ መንፈሳዊ ነገር የላይኛውን ነገር ማሰብ፣ የምድሩን ብቻ ሳይሆን የላይኛውን ነገር እያሰቡ መኖር፣ ቀጥሎ በመንፈስ መግባትና መውጣት፣ በመንፈስ መመላለስ፣ ቀጥሎ ደግሞ የስጋን ስራ በመንፈስ መግደል። የሚገደለውና የሚገድለው እኛ ውስጥ ነው። የስጋን ስራ በመንፈስ ግደሉ የሚለው የሚገድለውም የሚሞተውም እኛ ውስጥ ነው። ይህን የሚናገር እኛ ውስጥ ነው ያለው፣ ከእኛ ውስጥ ነው የሚወጣው። ጌታ የሚያስተማረው ይሄንን ነው። ሰውን ያጠፋዋል፣ ሰውን ያበላሸዋል፣ ሰውን ያሳድፈዋል ያለው ከሰው ውስጥ የሚወጣውን ነገር ነው እንጂ የሚበላው ነገር አይደለም ብሎ ተናገረ። ወደ ሰው የሚገባው ነገር ሳይሆን ከሰው ውስጥ የሚወጣው ክፉ ሀሳብ ያ ነው። ስለዚህ የሚሞተው ነገር ያለው እኛ ውስጥ ነው። የሚገደለውም እኛ ውስጥ፣ ገዳዩም እኛው ነን። ገዳዩም ተገዳዩም እዚህ ውስጥ ነው ያለው ማለት ነው። መንፈሳዊ ነገር ይሄ ነው። ለምን ስንል የእግዚአብሔር ልጆች ስለሆን ይህን የምናደርገው ሌላ ትርጉም የለውም። የእግዚአብሔር ልጆች ስለሆን፣ የእግዚአብሔር ልጆች ደግሞ ከሆንን በመንፈስ ነውና የምንመላለሰው። ስለዚህ የእግዚአብሔርን ነገር እናውቃለን፣ በመንፈስ እንረዳለን ማለት ነው ልጆቹ ስለሆነ። ስለዚህ ደግሞ ልጆቹ ስለሆነ በሕይወት ነውና የምንኖረው የእግዚአብሔር ምኖች እንሆናለን፣ ወራሾች እንሆናለን፣ ወራሾች እንሆናለን። ስለዚህ የእግዚአብሔርን ነገር የምናውቀው ወይ ደግሞ መንፈሳውያን ተብለን የምንጠራው በመንፈስ ስለምንመላለስ ነው። በመንፈስ እነኚህ የእግዚአብሔር ልጆች ናቸው፣ በመንፈስ ይመራሉ ብሎ መጽሐፍ ቅዱስ የሚናገረው በመንፈስ የሚመላለሱትን ነው እያሉ ስንናገር ነበር። ዛሬ ኤፌሶን ምዕራፍ 6:15 ላይ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ምን ይበሉ? ከእኔ ጋር ናችሁ? ተኝታችኋል። ንቁ፣ አይዟችሁ፣ እኮ ያደከማችሁ መሰለኝ። ብዙ ከተዘመረ በኋላ ይደክማል፣ ቃል ያውቃል። በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ምን ይበሉ? ቆሙ። እያየን ያለነው አሁንም ስለ መንፈሳዊ ውጊያ ነው። መንፈስ ቅዱስ በሐዋርያው ጳውሎስ በኩል እየተናገረን ያለው አንድ ወታደር በውጊያ ሰዓት ስለሚያደርገው፣ ስለሚለብሰው አለባበስ ምሳሌ በማድረግ ነው እያስተማረ ያለው ኤፌሶን 6 ላይ። አንድ ወታደር፣ በምድር ላይ ያለ ወታደር የሚለብሰውን ልብስ ያንን አይቶ ነው እያስተማረ ያለው። መንፈስ ቅዱስ እያስተማረ ያለው ያ ወታደር ይሄን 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 ያደርጋል፣ ከላይ ጀምሮ ከራሱ ጀምሮ የሚለብሰው ነገር አለ እስከ እግሩ ድረስ ብሎ ያንን አምጥቶ ነው አንድ ክርስቲያን እንዲህ ነው መልበስ ያለበት ብሎ እያስተማረ ነው ያለው። እንዲህ ነው ማድረግ ያለበት። ለምን? ወታደር ነው ማለት ነው። ያ ክርስቲያን ተዋጊ ነው፣ ሌላ ነገር አለ። እናንተ ወታደሮች የክርስቶስ ወታደሮች ናችሁ እያለ ነው የሚያስተምረው። ይህንን ማለት ነው። ለውጊያ ወጣ ወታደር ያለ ጫማ ቢወጣ እንደ ልቡ አይራመድም፣ እንደ ልቡ አይሮጥም፣ አይፈጥንም ወይም አያመልጥም። እዚያ ያለን ሰዎች ጫማችን አውጥተን መፈተሽ እንችላለን። ጫማችንን አውጥተን ለመሮጥ ብናስብ የሚሰማንን ስሜት እናውቃለን። የሚመች ስሜት አይሰማንም። ለመሮጥ ለመፍጠን እንቸገራለን። ከጠላት ጋር ከመገናኘቱ በፊት ወታደር ከጠላቱ ጋር ከመገናኘቱ በፊት እግሩ እንዳይጎዳ የሚያደርገውን ነገር ነው ጳውሎስ እየተናገረ ያለው። እግሩ እንዳይጎዳ፣ ምክንያቱም ከመገናኘቱ በፊት እግሩ ቢጎዳ ያ ወታደር በቀላሉ ይጠቃል። ቀጥ ብሎ ቆሞ ጠላቱን ለመመከት እግሩ ቆስሏልና በጠላቱ ፊት መቆም አይችልም። እግሩ የቆሰለ ሰው ከሰው ጋር ታግሎ ማሸነፍ አይችልም። ለምን? እግሩ ጋር ችግር አለው። እግሩ የተመታ ሰው በቀላሉ ይጠቃል፣ ይወድቃል። እግሩ መቆሚያው ነውና ያንን ጫማ ካላደረገ እግሩ በድንጋይ ይቆረጣል፣ በአለት ይሰነጠቃል፣ ይደማል፣ ያመዋል፣ አይመቸው፣ በጠላቱ ፊት ሊቆም አይችልም። ያለ ጫማ የሚሄድ በእሾሁ ይወጋል። እንደውም አንዳንድ ጊዜ የማረኳቸው ወታደሮች ያለ ጫማ እንዲሄዱ ያደርጓቸዋል። መጀመሪያ ጫማ መውለቅ አለበት። ለምን? ሩጠው እንዳያመልጡ። የሚሄዱበት መንገድ እንቅፋት የሚመታ የሚቆረቁር ነውና እንደ ልባቸው እንዳይሄዱ ከእግራቸው ላይ ያለው ጫማ ይወሰዳል። ተማርከዋልና። ለምን? ደካማ እንዲሆኑ እንዳያመልጡ ስለሚፈልግ። ያለ ጫማ አይመችም መሬትን መርገጥ፣ መሬትን ቆንጥሮ መያዝ አይቻልም። መንሸራተት ይመጣል ያለ ጫማ። ከጫማም ደግሞ እየተመረጠ ይደረጋል። No፣ የጫማ ያንሸራትታል፣ መሬት አይቆነጥርም ይባላል። የለም የምትሰራው ጫማ ፋብሪካ ነውና ጠንከር ያለ ጫማ አድርግ ይባላል። የለም ትሮጣለህና ለሩጫ የሚስማማ ጫማ አድርግ ይባላል። ከጫማም ደግሞ ይመረጣል እንደ አገልግሎቱ ማለት ነው። ማንም ያለ ጫማ comfortable አይሆንም። እዚህ ያለን ሰዎች ሁላችን የምናውቀው በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ምን ይበሉ? ይቁሙ፣ ቀጥ ይበሉ። በዚህ በሰላም ወንጌል ተዘጋጁ፣ በቃሉ ተዘጋጁ። ጸንቶ ለመቆም መራመድ እንደሚገባ እንድትችሉ ከሚያንሸራትት እንግዳ ትምህርት እንድትጠበቁ በቃል በመዘጋጀት እግሮቻችሁ ተጫምተው ይቁሙ። ብዙ የሚያንሸራትት ነገር ስላለ፣ ብዙ የሚያንሸራትት ትምህርት ስላለ፣ በጣም የሚመስል ነገር ብዙ እንግዳ ነገር ስላለ እግራችሁ እንዳይንሸራተት በዚህ በሰላም ወንጌል እግራችሁ ተጫምቶ ይቁም። ቆላስያስ ምዕራፍ 3:16 ላይ እንደዚህ የሚል ቃል ታያላችሁ። የእግዚአብሔር ቃል በሙላት ይኑርባችሁ፣ ያንን የእግዚአብሔርን ቃል እወቁት። ምን እንደሚል እወቁ። የእግዚአብሔር ቃል የሚናገረውን ስለአሁኑ ስለሚመጣው ዓለም የሚናገረውን እወቁ። እናንተ ውስጥ ይገኝ የእግዚአብሔር ቃል። ክርስቲያን ውስጥ የእግዚአብሔር ቃል መገኘት ውስጡ መግባት መቻል አለበት። ምን ያህል ሰው ለዚህ ለእግዚአብሔር ቃል ስፍራ ሰጥቶ ያነባል? ዝም ብሎ የሁሉ መጽሐፍ ለዝም ብሎ ነገር ቢጻፍ ኖሮ እንግዲህ እናንተ ገምቱ። ግን ይሄ ሁሉ የተጻፈው በነገራችን ላይ ሰው ውስጥ እንዲገባ በነቢያቱ በኩል እግዚአብሔር ሲናገር፣ በሐዋርያቱ በኩል እግዚአብሔር ሲናገር፣ በመንፈስ ቅዱስ ተነግሮ በቀለም እንዲጻፍ የተደረገው በሰው ሕይወት ውስጥ እንዲገባ። በጣም የሚደንቅ ነገር በሰው ሕይወት ውስጥ እንዲገባ በሙላት ይኑርባችሁ። አንደኛ ጴጥሮስ ምዕራፍ 3:15 ላይ ደግሞ እንደዚህ ይላል፣ በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሰዎች ማለት ነው ሁሉ መልስ ለመስጠት እንድትችሉ ዘወትር እየተዘጋጃችሁ ሁኑ። የሚጠይቋችሁ ሰዎች ቢመጡ ስለ እምነታችሁ ስላላችሁ ተስፋ ለመሆኑ እንዲህ ብለህ ክርስቶስ የምታምነው ስለምንድን ነው ቢሏችሁ ይህንን እስካላወቃችሁ ድረስ ምን መመለስ ትችላላችሁ? ስለዚህ ለሚጠይቋችሁ ሰዎች መልስ መስጠት እንድትችሉ እየተዘጋጃችሁ ሁኑ። በምኑ ትዘጋጃላችሁ? በእግዚአብሔር ቃል። በተአምራት አትዘጋጁ። በእግዚአብሔር ቃል። ትንቢት ስለሰማችሁ አትዘጋጁ።
ስለሰማን አንዘጋጅም። ታምራት ስላየን አንዘጋጅም። የምንዘጋጀው ግን በእግዚአብሔር ቃል ነው የምንዘጋጀው። በዚህ ቃል መሰረት ከእግዚአብሔር ቃል ላይ ነው ዝግጅት። ይሄ ቃል እንዘጋጅ ያደርገናል። ሊመጣ ካለው ነገር፣ ሊመጣ ካለው ፈተና፣ በዓለም ሊገለጥ ካለው ነገር፣ እየተገለጠ አሁን እየተሰራ ካለው ነገር መለኪያችን በዚህ መጽሐፍ መሰረት ነው ማለት። የሚዘጋጅ ሰው ባለ አደራ ነው። የሚዘጋጅ ሰው የሚጠብቀው አለ። የሚዘጋጅ ሰው የሚሄድበት አለ ማለት ነው። የሚዘጋጅ ሰው እቅድ አለ። የሚዘጋጅ ሰው ውጊያ እንዳለው ያውቃል። የሚዘጋጅ ሰው፣ ተነስታችሁ ወደ አንድ ሀገር ብትሄዱ ሳትዘጋጁ አትሄዱ። ወደ ሀገር ሄዳለሁ የሚል ሰው ዝም ብሎ ብድግ ብሎ አይደለም የሚሄደው። ምን መውሰድ እንዳለበት፣ ከእሱ ጋር ምን ማድረግ እንዳለበት ያስባል። At least ልብሱን ያጥባል፣ ሻንጣውን ያዘጋጃል። የሚወስደው ነገር ካለ ይወስዳል። ተዘጋጅታችሁ ወደ ቤታችሁ እንግዳ ሲመጣ ስትጠሩ፣ ና ስትሉት አንድን ሰው ሳትዘጋጁ አይደለም። ዛሬ choir ኡ ኑ ብለው ጠሩ፣ ሽማግሌዎችን እኛን ጠሩ አንድ ላይ። ግን ስንመጣ ተዘጋጅተው ነበር የጠበቁ። ጥሩ ምግብ አዘጋጅተው አብረናቸው በላን። ወደ ቤታችሁ እንግዳ ስትጠሩ ትዘጋጃላችሁ። በተቻለ መጠን የሚያድር ሰው ካለ አልጋ ትዘጋጃላችሁ፣ ታጸዳላችሁ፣ አንሶላ ታጥባላችሁ። የምናደርገው ነገር በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። የምትጠብቁት አለ፣ የምትሄዱበት አለ፣ የተጠራችሁበት ሀገር አለ። ጌታችሁ በድንገት ይመጣል። ስለዚህ ተዘጋጅታችሁ ቁሙ። ጌታችሁ በምን ይመጣል? በድንገት ይመጣል። በማቴዎስ 25 ላይ፣ እዛ ክፍል ላይ ብናየው ደስ ይለኛል። ጌታ ኢየሱስ ክርስቶስ ካወጣልን ወንድማችን ማቴዎስ ምዕራፍ 25 ከቁጥር 1 ጀምሮ ስለእነኛ ስለ 10ሩ ቆነጃጅት ታሪክ ታያላችሁ። ጌታ አንዳንዶች ስለ ቤተ ክርስቲያን አይደለም ጌታችን ያን የተናገረው፣ በሀገር ውስጥ ስለነበረው የሰልፍ ሁኔታ of course በሱ ነው፣ ግን በምሳሌ ግን የተናገረው ግን ስለኛ። እዛ ላይ ሀሳቡን በደንብ መረዳት እንችላለን። መጨረሻ ላይ እንዴት እንዳሰረው እናውቃለን። እንደዚህ ይላል። መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ማን? መንግስተ ከላይ የምትመጣው የእግዚአብሔር መንግስት የምትጠበቅ አይነት ነች። 10 ቆነጃጅት የሚጠብቋት አይነት ነች። በምሳሌ የሚያስተምረው ጌታ። ከእነርሱም አምስት ሰነፎች፣ አምስት ልባሞች ነበሩባት። ልዩነቱ እንደዚህ ብሎ ያስቀምጠዋል እዚህ ክፍል ላይ። ሰነፎች መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙም፣ ግን መብራት ይዘዋል። መብራት ይዘዋል፣ ግን ከእነሱ ጋር ምን አልያዙም? ዘይት አልያዙም። ልባሞቹ ግን ከመብራታቸው ጋር በማሰሯቸው ምን ይዘዋል? ዘይት ይዘዋል። ተጨማሪ ነገር ይዘዋል። ልባሞቹ ተጨማሪ ነገር ይዘዋል። ማሰሮ ይዘዋል። ድንገት አንድ ነገር ቢፈጠር ብለው ስላሰቡ አስቀድመው ዝግጅት ወስደዋል። ዋጋ ለመክፈል ተዘጋጁ። ለምን? Extra ነገር ለመሸከም፣ ማሰሮ ለመሸከም ፈቃደኞች ሆኑ። ሰነፎቹ ግን ግድ የለም ብቻ ይበቃል ብለው የሚያበራውን መብራታቸውን ብቻ ይዘው ጠበቁት። ሊከፍሉት ተጨማሪ ነገር ሊይዙ የፈለጉት ነገር እንዳልነበረ ታያላችሁ። ዋጋ ሊከፍሉ አልፈለጉም። እንደ ሌሎቹ መድከም አልፈለጉም። ቶሎ ቶሎ ፈጠን ያለውን ነገር ነው የመረጡት። ቀላል የሆነውን ነገር ነው የመረጡት። እነኛ ግን ልባሞቹ ግን እንደሱ አይደለም። ዋጋም ቢያስከፍል ግድ የለም፣ ተጨማሪ እንስራውን መሸከም ይሻላል ዘይት ይዘን ብለው ወሰኑ። በሁለቱ መካከል ይሄ ነገር ተፈጠረ። ለጊዜው ግን ሁለቱም ያበሩ ነበር።
ወገን ያበራ ነበር ለጊዜው። የእነኛ የሚያልቅ የእነኚህ ግን የሚሰነብት። ቁጥር 5 ላይ ሙሽራው በዘገየ ጊዜ ይላል። እዚህ እዛው ላይ ሙሽራው በዘገየ ጊዜ ሁሉ ምን አላቸው? እንቅልፍ እንቅልፍ አላቸውና ተኙ። ለምን ተኙ ስንል የተጠበቀበት ሰዓት ሙሽራው ስላለፈ የተኙበት ምክንያት ይሄ ነው። እንደ አይሁድ ሰርግ የሚካሄደው መቼ ነው? ማታ ነው የሚካሄደው። ስለዚህ ጠበቁ ጠበቁና ሙሽራው ግን ወዴት መጣ? ወደ ሌሊት ነው የመጣው። ቢያንስ ቢያንስ 4ና 5 ሰዓት ዘገየ ሙሽራው። ምን ማለት ነው? ያልተለመደ ነገር ሆነ። ያበሻ አይነት ሰርግ ሆነ። እንደ 4 5 ሰዓት አልጠበቀው እንደዛ እኮ ከቀኑ 12 ሰዓት ላይ ተጋብዛችኋል ያለ ወረቀቱ። ሙሽራው ራሱ የመጣው 4 ሰዓት ላይ። እግዚአብሔር ምሕረት ያድርግልን። ፈረንጅ 12 ካለ 12 ያም ቀደም ብሎ ይሰበሰብ። እዚህ ጉድ ፈላ። ሁሉም የተኙበት ምክንያት ይሄ ነው። እንደ አይሁድ ሕግ ጨለም ሲል ማታ 7 ሰዓት 8 ሰዓት ላይ ነው ሰርግ የሚካሄደው። ሙሽራው መምጣት ያለበት ሰዓት ያ ነው። አሁን ግን መቼ መጣ? 9 ሰዓት አለ፣ 10 ሰዓት ገባ። እንዴ 11 ሰዓት አይተንም አናውቅም እንዲህ አይነት ሙሽራ ሲሉ ሁሉም ምን አሉ? 10ሩም ተኙ። ያልተለመደ ነገር ስለሆነ፣ ያልተለመደ፣ አይተውት የሚያውቁት፣ ሰምተውት የሚያውቁት፣ በሀገሪቱ ውስጥ ታይቶ የማይታወቅ ነገር ሆነ። ስለዚህ ሁሉም አንቀላፋ። ቁጥር 6 ላይ እንደዚህ ሆነ ይላል። እኩለ ሌሊትም ሲሆን ባልተለመደ ሰዓት ላይ ማለት ነው፣ ባልተጠበቀ ሰዓት ላይ እነሆ ሙሽራው ይመጣል ትቀበሉት ዘንድ ውጡ የሚል ጥሩምባ ተነፋ፣ ውካታ ሆነ። በዚያን ጊዜ ነው ልዩነት የተፈጠረው። ያን ጊዜ ልዩነት ተፈጠረ። ቁጥር 10 ላይ ከፍ አድርጎ እናነበው። ሊገዙም በሄዱ ጊዜ ሌሎቹ ሙሽራው መጣ፣ እነኛ ማሰሮ መሸከም ያልፈለጉቱ ዘይታቸው አለቀና፣ ምክንያቱም እነሱ ይዘውት የነበረው ገምተው የነበረው ሙሽራው እስከዚህ ቀን እስከዚህ ሰዓት ነው እና የሚመጣው፣ እስከዛ ድረስ የሚሆን መብራት ይዘናል፣ ይበራልናል፣ ለ7 ሰዓትና ለ8 ሰዓት የሚሆነው በቂ መብራት በቂ ዘይት አለን ብለው ነበርና እሱ ግን አሁን ስለዘገየ ሊገዙ ወጡ። ሙሽራው ወደ ሰርጉ ገቡ። ገባ በኋላ ደጁ ምን አለ ይላል? ደጁ ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። አሁን ተመልከቱ። ይሄ ስለ አይሁድ ሙሽራ፣ of course ስለ አይሁድ ሙሽራ፣ ስለ አይሁድ ሰርግ ነው የሚናገረው። ግን እዚህ ላይ ሲመጣ ግን ስለ ሰው አይነት አይደለም አሁን እየተናገረ ያለው፣ ስለ ራሱ አመጣጥ ነው። ምክንያቱም እንደ ምድር ቢሆን አትግቡም ብሎ የሚከለክላቸው ያረፈደ ሙሽራ ከልክላችሁ ታውቃላችሁ? ያረፈደን ሰው ይከለከላል። ያው ሙሽራው ተነስቶ የሚያዘው ምናልባት ቦታ ከተገኘ ይቀመጣል፣ ካልተገኘ ዳር ሆኖ ይበላል እንጂ የሚከለክለው የለም። አሁን የሰማዩ መንግስት አመጣጥ ስለሆነ በሩ ምን አለ? ተዘጋ። Serious ነው። አትገቡም ተባሉ። ይህን ምሳሌ ከተናገረ በኋላ ቁጥር 13 ላይ ተመልከቱ። ምን አለ? ይህንን ካለ በኋላ እዛው ላይ አላውቃችሁም አላቸው። አላውቃችሁም፣ አልጠበቃችሁኝምና ተዘጋጅታችሁ አልነበረምና አላውቃችሁም ካላቸው በኋላ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ምን በሉ ንቁ። እዚህ ሀገር ብዙ ነገር ትሰማላችሁ። ኢየሱስ ክርስቶስ ይመጣል ሲባል ብዙ ጊዜ ሰምተናል አይደል? አሁን ትናንትናም እንዲህ ነበር መሰለኝ፣ September 23 rapture ነበር እየተባለ ይወራ ነበር። ሰምታችሁ? 2012 ላይ 2010 ላይ ስንት ጊዜ ብዙ ነገር ነው የምትሰሙት። September 23 ላይ ደግሞ እንደሱ ይሆናል። የራእይ መጽሐፍ ወስደው ከነ ጁፒተር ጋር ከሌሎች ከዋክብት ጋር አገናኝተው align አድርገዋል ብለው የራሳቸው ትንታኔ ሰጥተውታል። ስለዚህ rapture ነው፣ መነጠቅ ይሆናል ተብሎ ደግሞ ሰማ September 23። ወገኖች፣ ቃሉ ግን እንደሱ አይልም። ቃሉ እንደሱ ይላል። ቃሉ ግን እንደሱ አይልም። ስለዚያች ቀንና ስለዚያች ሰዓት ከአብ በቀር የሰማይ መላእክት ቢሆን ልጅም ቢሆን የሚያውቅ የለም። ማቴዎስ 24:36 ላይ የሰማይ መላእክት ቢሆኑ ልጅም ራሱ ቢሆን አለ ጌታ፣ እኔ ራሴ ብሆንም አላውቅም ማለት ነው። እኔም ራሴ የምመጣበትን ቀን አላውቅም፣ እንደ ሰው ሲናገር እኔም አላውቅም። ማንም ያውቀዋል? ከአባቴ በቀር። ሂድ ሲለኝ ብቻ ነው የሚመጣው እንጂ እኔም ራሴ አላውቀውም ማለት ነው። ስለ ጌታችን ኢየሱስ ክርስቶስ መምጣት ሰዓትና ጊዜን መናገር ትልቅ ስህተት ነው። ዘመኑን እንድናስብ ይናገራል። ምልክትን እንድናስብ፣ ምልክቶችን አይተን ቀኑ መቃረቡን እንድናውቅ መጽሐፍ ቅዱስ ያስተምራል። ግን ሰዓቱን ጊዜውን በዚህ ቀን ብሎ መናገር ግን ትልቅ ስህተት ነው፣ ገደል መግባት። በራሱ ነው። ማንም አያውቅም። የሰማይ መላእክት አያውቁም፣ እኔም አላውቅም፣ አባቴ ብቻ ነው የሚያውቀው። ማቴዎስ 24:44 ላይ ጌታ እንደዚህ አለ፣ ስለዚህ እናንተ ደግሞ ምን አድርጉ? ተዘጋጅታችሁ ኑሩ። ምነግራችሁ ይሄን ነው አለ። እኔ አላውቅም፣ መላእክትም አያውቁ፣ አባቴ ብቻ ነው የሚያውቀውና እናንተ ግን ምን ብላችሁ ኑሩ? ተዘጋጅታችሁ ኑሩ። ክርስትና ሁልጊዜ መዘጋጀት ብቻ ነው። የዝግጅት ህይወት ነው። ወይ ይመጣል ወይ ትሄዳለህ። የእሱ መምጣት እኮ ከሰማይ መላእክት መለከት ተነፍቶ ብቻ አይደለም፣ ከምድርም መጠራት አለ። ዛሬ ትፈለጋለህ ይባላል። በዚህ ቀን ነው የምትሄደው ተብሎ ማንም ደብዳቤ መጀመሪያ ይመጣለት እገሌ በዚህ ቀን ትሄዳለህ አይደለም። በድንገት ከዚህ የሚሄድ የሰው ልጅ በማታስቡበት ሰዓት ይመጣልና ተዘጋጅታችሁ ምን በማትሉበት ስልካችሁ ናት። በማታስቡበት ሰዓት ማንም ይሄ ቀን ነው ማንም ይሄ ሰዓት ነው በማይልበት ሰዓት የሰው ልጅ ይመጣል። የምመለሰው በዛ ሰዓት ነው። እንግዲህ እንዲህ ከሆነ ሰው የቀጠረው ቀን ካለ በዛ ሰዓት ጌታ እንደማይመጣ እወቁ። ጌታ ኢየሱስ ክርስቶስ በማታስቡበት ሰዓት እመጣለሁ ብሎ ከተናገረ፣ ሰዎች ግን አሳስበው በዚህ ቀን ነው ብለው ካሉ ያ ቀን እሱ ፈጽሞ የማይመጣበት ቀን ነው። እኔ ጋር ናችሁ? እሱ የተናገረው ጌታችሁ በማታስቡበት ሰዓት ነው ነው ያለው። ሰዎቹ ግን ቀኑን ቆጥረው ሊያሳስቡን ሊያሳውቁን ይፈልጋሉ አይደለም? ያ ቀን ከሆነ ግን ያንን ቀን እሱ አይመጣም። እሱ የተናገረው የሰው ልጅ ምን በማትሉበት በማታስቡበት September 23 ነው ሲባል ምናልባት September 27 ሊመጣ ይችላል። ምክንያቱም 27 አላሉም፣ እኔም አላልኩም። ገብቷችኋል አባባል? እነሱ 23 ነው set up ያደረጉት አይደል? በቀደም እያለ ጌታ የሚመጣው ማንም ይሄ ቀን ነው ባላለበት ሰዓት፣ ባልታሰበበት ሰዓት ነው እንጂ ሰው በቀጠረበት ሰው ጌታ አይመጣም። ምን ማለት ነው? ለማንም ማወቅን አልተሰጠውም። ይህን ቀን ለማንም መተንበይን አልተሰጠውም። ማንም ነብይ ይህንን መናገር አይችልም። እኔ ጋር ናችሁ? ማንም ነብይ፣ ብዙዎቹ እኮ ብዙ ነገር አሽጠዋል። እግዚአብሔር ታውቃላችሁ፣ ቤቱን ንብረቱን ምኑን ምኑን ሰጥቶ የከሰረ ማለት ነው። በዚህ ቀን ክርስቶስ ይመጣል ምናምን ብሎ ተነግሮት ያለውን ሁሉ ሙልጭ አድርጎ ሰጥቶ ምናምን የከሰረ ማለት ነው። መጽሐፍ ቅዱስ በግልጽ ነው የሚናገረው። እኔ ብሆን የሰማይ መላእክት ቢሆኑ አያውቁ አናውቅም፣ የሚያውቅ የለም። የሚያውቀው ቀኑን ማን ነው አለ። ታዲያ እግዚአብሔር ብቻ የሚያውቀውን ሚስጥር ነው ሰዎች የሚነግሩ? ክርስቶስ ያላወቀውን ነው ሰዎች የሚነግሩ? የሰማይ መላእክት ያላወቁትን ነው ሰዎች የሚነግሩ?
ሰው set up ያደረገውን ቀን አትቀበሉ። ብዙ ቃሉ ይኑርባችሁ። አሜን። ቃሉ ይኑርባችሁ። አለዛ መናወጥ ነው የሚሆነው። በጣም መናወጥ ነው የሚሆነው። ለማንም ማወቅን አልሰጠውም። በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ምን ይበሉ? ቆሙ። ይህ ጫማ የሰላም ወንጌል ጫማ ይባላል። የምን ጫማ? የሰላም ወንጌል ጫማ። በዮሐንስ ወንጌል ምዕራፍ 14 27 ላይ እንደዚህ ይላል፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔም እሰጣችሁ ዓለም እንደሚሰጥ አይደለም። በጣም የሚገርም ቃል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔም እሰጣችሁ ዓለም እንደሚሰጥ አይደለም። ይህ ሰላም ዓለም ሰላም ብሎ የሚጠራውን አይነት አይደለም። ሰው ሰራሽ አይነት አይደለም። ይህ ሰላም የተገኘው ክርስቶስ ራሱን ሰጥቶ ሕይወቱን ከፍሎ የተገኘ ሰላም ነው። ይሄን ነው ሰላሜን እሰጣችኋለሁ። ቆላስይስ ምዕራፍ 1 ቁጥር 19 ላይ ብትወጡ ደስ ይለኛል። ይሄን ቃል ብናይ እግዚአብሔር
ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና።
በምኑ ሰላም አደረገ የሚለው? በደሙ ምን አደረገ የሚለው?
ሰላም አድርጎ።
እዚህ ናችሁ ያላችሁት። ሰላም ያደረገው በምኑ ነው? በመስቀሉ፣ በደሙ፣ በመስቀሉ ደም ሰላም አድርጎ። ስለዚህ ሰላም ሲናገር በመስቀሉ ደም ሰላም አድርጎ ከእግዚአብሔር ጋር አስታረቀን። እርቅ የሆነው በነፃ አይደለም፣ ያለ ዋጋ አይደለም። ሰላም የተገኘው ከእግዚአብሔር ጋር እርቅ የሆነው በፈሰሰው ደም ምክንያት ነው። ደም ሳይፈስ ከእግዚአብሔር ጋር እርቅ አልነበረም። እንደዛ ነው። አዎ እንደዛ ነው። እንዴ ደም ከፈሰሰ በኋላ እርቅ የሆነው? አዎ የሚገርመው ነገር እንደሱ ነው የሆነው። እግዚአብሔር ከሰው ጋር የታረቀው በፈሰሰው ደም ምክንያት ነው። በደም ነው እግዚአብሔር ከሰው ጋር የታረቀው። ይህን የሚናገረው የእግዚአብሔር ቁጣ የተመለሰው በክርስቶስ ኢየሱስ ደም ምክንያት ነው።
አሜን።
እርቅ የሆነው ከደሙ የተነሳ ነው። የደሙ ኃይል ነው ሰላም ያመጣው።
አሜን።
ዝም ብሎ እግዚአብሔር አልታረቀም። የእግዚአብሔር ፍቅር ዝም ብሎ አይደለም የተገለጠው፣ ከፈሰሰው ደም የተነሳ ነው እርቅ የሆነው፣ ያለ ዋጋ አይደለም። የእግዚአብሔር ቁጣ መንደድ ያቆመው ከልጁ ከኢየሱስ ክርስቶስ ጣር የተነሳ ነው። ክብር ለእግዚአብሔር ይሁን። ደም ኃይል አለው። ክብር ለእግዚአብሔር ይሁን። ይሄን ነው ሰላም የሚለው መጽሐፍ ቅዱስ። ይሄ ሰላም የተገኘው ከፈሰሰው ደም የተነሳ።
አሜን።
ደም ሳይፈስ እርቅ አልነበረም። ደም ሳይፈስ ምሕረት አልነበረም። ደም ሳይፈስ መታረቅ አልነበረም። የፈሰሰው ደም የልጁ የኢየሱስ ክርስቶስ ደም ነው፣ ያለ ዋጋ አይደለም። ከዚህ የተነሳ ሰላም ሆነ፣ እግዚአብሔር ረካ። ይሄ ነው መጽሐፍ ቅዱስ የሚናገረው። የተወደደ መዓዛ ሆነ፣ የሚሸት መዓዛ ሆነ በእግዚአብሔር ፊት። ክርስቶስ ኢየሱስ በተሰቀለ ጊዜ በእግዚአብሔር ፊት የሚሸት የሚያውድ መዓዛ ያለው ሆነ ነው መጽሐፍ ቅዱስ ያን የሚናገር።
አሜን።
መዳን በማንም አይደለም፣ የፈለገውን ይበሉ። መዳን በልጁ በኢየሱስ ክርስቶስ ብቻ ብቻ ብቻ።
ሃሌሉያ። አሜን።
የማንም ደም አልፈሰም ወገኖች፣ የማንም አልፈሰም።
አሜን።
እግዚአብሔር የማንም ደም አልተቀበለም። እግዚአብሔር የተቀበለው ደም የልጁን የኢየሱስ ክርስቶስን ደም ብቻ ነው። ከኃጢአት ነፃ የሆነው ስለ ኃጢአተኞች የሞተውን የልጁን የኢየሱስ ክርስቶስን ደም ግን አክብሯል። እግዚአብሔር ሰላም ሰላም ብሏል ከኃጢአተኛው ሕዝብ ጋር ከፈሰሰው ደም የተነሳ። በዚህ ሰላም ያለ ሰላሜን እተውላችኋለሁ ጌታ ኢየሱስ ክርስቶስ ከዚህ የተነሳ ነው። ከሚያፈሰው ደም የተነሳ ነው ሰላሜን እሰጣችኋለሁ ያለው። ሰላሜን ያለው ዋጋው የሚከፍልበትን ሰላም፣ ከዛ የተገኘውን ሰላም ነው እሰጣለሁ ያለው። እንዲህ አይነቱ ሰላም ነው። እኛ ያገኘነው ሰላም በብላሽ አይደለም። የተገኘው ሰላም በውይይት የተገኘ ሰላም አይደለም።
አሜን።
ውይይት ተካሂዶ አይደለም። ሰዎች እንደሚያደርጉት ተካሂዶ አይደለም። በወርቅ የተገኘ ሰላም አይደለም። ያን ያን በማድረግ የተገኘ ሰላም አይደለም። ከአንድ ወገን ብቻ በመጣ፣ ከአንድ ወገን ብቻ ከሰማይ በመጣ መስዋዕት በሆነው በክርስቶስ ኢየሱስ ደም ሰላም የተገኘ ብቻ።
አሜን።
ክብር ለእግዚአብሔር ይሁን።
በመስቀሉ በፈሰሰው ደም የተገኘ ሰላም።
አሜን።
እግዚአብሔር ቃል የሚናገር ይሄ ነው። እውነቱ ይሄ ነው። ኪዳኑ ይሄ ነው። እውነተኛ ሰላም፣ በማንም የማይለወጥ ሰላም፣ ዓለም እንደሚሰጥ አይደለም ያለው ሰላም። እኔ የምተውላችሁ ሰላም ዓለም እንደሚሰጥ አይደለም፣ ፈጽሞም አይደለም። ዓለም እንደሚላችሁ አይደለም። አዎ አይደለም። ዓለም እንደሚያወራው ሰላም አይነት አይደለም። አዎ አይደለም። እሱ ነው የሚናገር አይደለም። ሰውና እግዚአብሔር የተገናኘበት፣ በደለኛው ሰው ከእግዚአብሔር ጋር የታረቀበት፣ የእግዚአብሔር ቁጣ ከሰው ላይ የተነሳበት፣ እግዚአብሔር ሰውን የተቀበለበት፣ በቁጣ ፋንታ ምሕረት የሆነበት የክርስቶስ ደም።
አሜን። አሜን።
በዚህ ደም ነው በመረቀልን በሐዲስ መንገድ የሚለው መግባትን አግኝተናል፣ ድፍረት ሆኖልናል የሚለው ከዚህ ሰላም የተነሳ ነው። ከዚህ ደም የተነሳ ነው። ወደ እግዚአብሔር መግባት አግኝተናል እያለ ዕብራውያን ላይ የሚናገረው እንጂ በፍጹም ሰው በእግዚአብሔር ፊት አይቆምም ነበር።
አሜን።
ከበደሉ የተነሳ እግዚአብሔር ኃጢአት ላይ በኃጢአት ፊት ኃጢአት በእግዚአብሔር ፊት ስለማይቆም። የሚገርመው ግን ይህ በሆነ ጊዜ ግን ሰላም ሆነ፣ ድፍረት አገኘ።
አሜን።
እግዚአብሔር በፍጹም ሊቆጣን አልወደደም። በቃ ተቀበለን። ለምን? አስገራሚ ደም ፈሷልና፣ ኃጢአትን ሁሉ የሚያነጻ ደም ፈሷልና። ዓለም እንደሚሰጥ አይደለም። በመከራ ጊዜ ልብን የሚደግፍ ሰላም፣ ይህ ሲሆን ያ ሲሆን ልብን የሚጠብቅ ሰላም፣ ውጭው ሲናወጥ ውስጥህን የሚጠብቅ ሰላም።
አሜን።
ይህ እኮ ዝም ብሎ አይደለም። እንዴት ሆነ? እንዴት እንደሆነ አንተም አታውቅም። እንዴት ሊሆን ቻለ? አንተ አይገባም። ግን ልብህን የሚጠብቅ ሰላም ስላለ ውጭው ሊናወጥ ይችላል። አንተ ስንጠፋ አይገድህም ምን አሉት ጌታ ሐዋርያት አንድ ጊዜ ትዝ ይላችኋል። መርከቡ ግራና ቀኝ ወዲያ ወዲያ ወዲህ ወዲያ ወዲህ ሲል ጌታ ተኝቶ ነበር የሚለው። ሄደው ቀሰቀሱትና ምን አለ? ስንጠፋ እሱ ግን ተኝቶ ነበር። የሰላም አለቃ ዛሬ ያደረገው በእኛ ሕይወት ይሄ ነው። ውጭ ሊናወጥ ይችላል፣ ውስጣችንን ግን በሰላም እየጠበቀ ነው። እግዚአብሔር የተባረከ ይሁን። ውስጣችንን መጠበቅ የሚችለው እግዚአብሔር ብቻ ነው። ሌላ ማንም አይጠብቀው፣ ያንን አይፈቅድለትም። ኢዮብ እንደዚያ ያለ የወደድከውን አድርግበታል፣ ግን አንድ ነገሩ እንዳትነካ። ምኑን አትንካ? ነፍሱን ግን እንዳትነካ ነው። ግድ የለም ውጭውን አድርገው፣ ውጭውን የወደድከውን አድርጋለሁ። ውጭውንም እኔ ስለፈቀድኩ ነው። ውጭውንም እኔ ስለፈቀድኩ ነው አለ እግዚአብሔር። ንካው፣ ውስጡን ግን እንዳትነካ። እንዳትነካ ስለተባለ ነው እንጂ መንካት ጠልቶ አይደለም። ሰይጣን ኢዮብን መግደል ጠልቶ አይደለም እንዳይመስላችሁ። ሁሉን አድርጋል። በውጭ ያለውን ልጆቹን ቢሆን ሌላውንም ቢሆን በሙሉ እንደወደድክ አድርጋል። ወደ እሱ ግን ስትመጣ አንድ ነገር አታደርግም። እሱ ፈተናውን እስኪጨርስ ድረስ ማየት አለበትና ውስጡን ግን እንዳትነካ። ምን ያድርግ? እየደረሰ ይመለሳል። እየደረሰ ይመለሳል። ተከልክሏል። እየደረሰ ይመለሳል። እየደረሰ ይመለሳል። አንድ ቀን እግዚአብሔር ወደ ኢዮብ እስከሚመጣ ድረስ በል ተነስ ኢዮብ ወገብህን ታጠቅ ሊጠይቅህ እስኪለው ድረስ እየደረሰ ይመለሳል። እግዚአብሔር ውስጥን መጠበቅ የሚችል እኔ የምሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም። እንዴት አለፍኩት የምትሉበትን አይነት ሰላም ነው። ምክንያቱም የሰላሙ ንጉሥ ያ በደም የተገኘ ሰላም ስለጠበቃችሁ ያለፋችሁት ለዚህ በደም የተገኘ ሰላም ለጠላት ንገሩት ወገኖች። ጠላት አንድ ነገር ሲያደርግ የኔ ሰላም የተገኘው በደም ነው። አሜን ንገሩት፣ አሳስቡት። ረበሹ ሲል የኔ ሰላም የተገኘው በደም ነው፣ በክርስቶስ ኢየሱስ ደም የተገኘ ሰላም ነው። ይሄ ንገሩት፣ አውጁለት። በምንም የማይገፋ በማንም የማይነቃነቅ ሰላም የተገኘው በክርስቶስ ኢየሱስ ደም ነው። አውጁለት፣ ይወቅ። ጠላቴ ሆይ ስማ። ነቢዩ እንደሱ አይደለም። ጠላቴ ሆይ ስማ ነው ያለው። ብወድቅ እነሳለሁ። ጠላቴ ሆይ እኮ እያለ በጨለማ ብቀመጥ እንኳን እግዚአብሔር ምን ይሆንልኛል አለ። ለማን ነው የሚነግረው? ለጠላት እኮ ነው የሚነግረው። ስማ አሁን ወድቄያለሁ፣ በጨለማ ውስጥ ነኝ ያለሁት እግዚአብሔር ወደ እኔ ፊቱን እስኪመልስ ድረስ። ግን ስማ፣ በጨለማ ብቀመጥ እንኳን፣ በእንዲህ አይነት ሁኔታ ውስጥ ብሆን እንኳን እግዚአብሔር ምን ይሆንልኛል? ደግሞ ጠላት ታያለች አለ። ከዛ በኋላ ወጥቼ ሰረጋግጣት ታውቃለች። ክብር ለእግዚአብሔር ይሁን። ጠላት ስማ፣ የኔ ሰላም የተገኘው በክርስቶስ ኢየሱስ ደም ነው። ይህን ንገሩት። ሰላማችሁ የተገኘው ውስጣችሁ እንዳይነካ በክርስቶስ ኢየሱስ ደም ነው። እግዚአብሔር ማንንም አይጥልም፣ ማንንም አይጥልም። አባቴ ከሁሉ ይበልጣልና ከእጁ የሚያወጣችሁ ማንም የለም። ከሁሉ ይበልጣል የእኛ አምላክ፣ ከእጁ የሚያወጣ ማንም የለም። የዘንዶ ራስ ብቻ ነው። የዘንዶ ራሶች ይቀጠቀጣል የሚለው መዝሙር 72 73 ላይ፣ ምዕራፍ 72፣ የዘንዶ ራስ እኮ አይደለም፣ የዘንዶን ራሶች ትቀጠቅጣለህ ወይ? ብዙ ነገር ስለሆነ ብዙ ራሶች ያሉት ዘንዶ ምን ታደርገዋለህ? ትቀጠቅጠዋለህ። ክብር ለእግዚአብሔር ይሁን። ሰላማችን የተገኘው በክርስቶስ ኢየሱስ ደም ነው። ሰላሜን ተውላችኋለሁ። እንዴት አድርገን በዚህ በሰላም ወንጌል ጫማ ተጫምተን ደግሞ እኛ እንቁም? ፊልጵስዩስ ምዕራፍ 4 እየጨረስኩ ነው። ምዕራፍ 4 ላይ ካወጣህልን እዛ እናየዋለን። ፊልጵስዩስ ምዕራፍ 4 ላይ እንዴት አድርገን በዚህ በሰላም ወንጌል ጫማ ተጫምተን እንቁም? እንዴት አድርገን እኛ መቆም ያለብን? ፊልጵስዩስ ምዕራፍ 4 ላይ በነገር ሁሉ ይላል አይደል? እሺ አንብበው እስኪ።
በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል።
6 እና 7። አሁን ዝቅ አድርገው 6 ተመልከቱ የሚናገረው በነገር ሁሉ በምን አሁን የሰላምን ጫማ እንዴት እንደምታደርጉ ነው መጽሐፍ ቅዱስ የሚናገረው። በነገር ሁሉ በምን? በጸሎት፣ ቀጥሎ በምልጃ፣ ቀጥሎ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን እናንተ ግን አሁን እናንተ የምታደርጉት ጸልዩ፣ በእግዚአብሔር ፊት እናንተ የምታደርጉት ማልዱ፣ እናንተ የምታደርጉት እግዚአብሔርን በነገር ሁሉ አመስግኑ። እናንተ ይህን እያደረጋችሁ ስታደርጉ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ምን ያደርገዋል? እናንተ ግን በዚህ ጫማ ውስጥ ምን ታደርጋላችሁ? በዚህ የሰላም ጫማ ውስጥ እነኝህን ነገር ታደርጋላችሁ። ይህንን ትጠብቃላችሁ። ስትጸልዩ፣ ስትማልዱ፣ ከምስጋና ጋር ስትቀርቡ እግዚአብሔር ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ምን ያደርገዋል? ይጠብቀዋል። በእውነት ይጠብቀዋል እግዚአብሔር። አስገራሚ ሰላም በሕይወታችሁ ውስጥ እንዲፈስ እግዚአብሔር ያደርጋል። ይህ ስታደርጉ ሰላማችሁ እንዴት እንደሚጠበቅ እየተናገረ ነው፣ እንዴት መጠበቅ እንዳለባችሁ። Okay፣ አሁን እንደገና ዝቅ ብለህ አንብብልን ቁጥር 9 ላይ እንደገና ይጨምርበታል። ቁጥር 9 ላይ ምን አለ?
ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትን እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል።
አሁንም የሰላም አምላክ ከእናንተ ጋር ይሆናል አለ። በዚህ መንገድ፣ በየትኛው መንገድ? ከእኔ የተማራችሁትን አለ ጳውሎስ፣ የተናገርኩትን ያስተማርኩትን ወንጌል የተቀበላችሁትን የሰማችሁትን ደግሞ ያያችሁትን፣ እግዚአብሔር ይባረክ። ከኔ ያያችሁትን አለ ጳውሎስ። ሕይወቱን ነው ያስተማረው፣ ቃሉን ብቻ አይደለም ያስተማረው። ከኔ ምን ያለው አኗኗሬን ያያችሁትን እነኚህም ምን በሉ። ኧረ እግዚአብሔር ሕይወታችንን ቢያሳምረው። ከኔ የሰማችሁትን ከኔ የተቀበላችሁትን ብቻ አይደለም፣ ከኔም ደግሞ ነው ያላችሁትን አለ። ያያችሁትን ነገር፣ አኗኗሬን እንዴት እንደኖርኩ ያያችሁትን ነገር። በነገራችን ላይ የእኛ መኖር ለእኛ ብቻ አይደለም፣ ለሚከተሉን ሰዎች ነው። አደራ ነው ህይወት። የክርስቲያን ህይወት አደራ ነው። የእያንዳንዳችን ህይወት አደራ ነው። የአንዱ ህይወት ለአንዱ። ኦ ይሄ ጴንጤ አይደለም እንዴ? እንዲህ ነው እንዲህ ነው ይባላል። ዘንድሮ ዘንድሮ አይ ተንቋል። ዘንድሮ ዘንድሮ ተንቋል። ግን ትምህርቱ ከኔ የተቀበላችሁትን፣ የሰማችሁትን፣ ያያችሁትንም እነኝህን አድርጉ፣ ታዘዙ። በጥቅሉ የመታዘዝ ሕይወት ይሁንላችሁ። ከዛ በኋላ ምን ይሆናል? ማን ነው ከእናንተ ጋር የሚሆነው? ይሄ ሲሆን የሰላም አምላክ ከእናንተ ጋር ይሆናል። እግዚአብሔር ይባረክ። በመታዘዝ ሰላም ወንጌል ጫማ በመታዘዝ ሰላም የሚጠበቀው ደግሞ በመታዘዝ፣ በመታዘዝ። ዛሬ ወጣቱን፣ ጎልማሳውን፣ ሀብታሙን፣ ድሃውን፣ የፊልም actor ኡን ጥሩ የፈለጋችሁትን ሰይጣን ባዘጋጀው የውሸት ሰላም እየጠረገው ነው ያለው። በመጠጥ፣ በ drug። እንኳን እዚህ ሶስተኛ ዓለም ኢትዮጵያ ውስጥ ዛሬ ሰይጣን እየጠረገ ያለው ህዝብ በ drug፣ በመጠጥ እየወሰደን ያለው generation የውሸት ሰላም ዝም ብሎ እንኳን በነገራችን ላይ ምንም ባይሰማቸው ኖሮ እኮ አያደርጉትም። ግን የምትሰማቸው ነገር ስላለች እኮ ግን የሚያደርጉት ለጊዜ የሆነ ረፍት፣ ለጊዜ የሆነ ሰላም እኮ ስላለ፣ የውሸት የሆነ ሰላም። ሰይጣን እኮ እንዴት እንደሚያጠምድ ያውቃል። ለጊዜ የሆነውን ነገር እንዴት እንደሚሰጥ ያውቃል። ግን ከኋላ ያለውን መርዝ አይናገርም። ወደ ሀሳቡ ግን እዛ ገደል ለማስገባት ሰይጣን የውሸት ፕሮግራም አለው፣ የውሸት ሰላም አለው። ያ ከሰውነታቸው ባለቀ ጊዜ ተመልሰው ደግሞ ተመልሰው ይገቡበታል። ለጊዜው የወሰዱት፣ ለሰላም ብለው የወሰዱት፣ ለጊዜው ሰላም የሰጣቸው፣ ለጊዜው እረፍት የሰጣቸው ነገር ከህይወታቸው ቀስ እያለ ጊዜውን ጠብቆ ሰዓቱን እየጠበቀ ሲወጣ ተመልሰው ይገባሉ። ያንኑ ሰላም ፍለጋ እንደገና ይገባሉ። ግን እየገቡ እየገቡ ይሄዳሉ። እንደሱ ነው የሚያደርገው። የውሸት ሰላም ይሰጣል። ሰይጣን የውሸት ሰላም አለ። በ1978 ዓመተ ምህረት የምታውቁ ሰዎች ትኖራላችሁ። ጂም ጆንስ የተባለ የ cult መሪ አሜሪካን ውስጥ ያደረገውን ታሪክ ታውቃላችሁ። 910 ተከታዮችን ነው ጓና የተባለ South America ውስጥ ወስዶ የ cult leader ሁሉንም መርዝ አጠጥቶ የገደላቸው። 910 ምዕመን። የመጀመሪያ ትምህርቱ ሰውን እረፍት የሚሰጥ ትምህርት ነው። የሰላም ትምህርት ነው የመጀመሪያ ትምህርቱ። ዓለምን መናቅ፣ ተረጋግቶ መኖር፣ ለጊዜው የሚመስል ሰላም የሚመስል ሰላም ያልሆነ ሰላም ዝም ብሎ ነው የተከተሉት። 910 ሰው አንድ ጊዜ በሚጠጣ ቀዝቃዛ ላይ cyanide ነው የሚባለው የወርቅ ማጠቢያ እሱን ጨምሮ ለሁሉም ከሕፃን እስከ ሽማግሌ የነበረው ሰው በሙሉ እዛ ተረፍርፎ ያለቀ። የሚገርመው ነገር ምንድን ነው ታውቃላችሁ? ምናልባት ከመጽሐፍ ቅዱስ ቃል እየጠቀሰን ያስተምራል። የሚደንቀው ነገር ግን ያ ሁሉ ሰው ሲሞት አንድ መጽሐፍ ቅዱስ ይዞ የተገኘ ሰው ከሱ ጭምር አልተገኘም። ምን አልተገኘም? እዛ ውስጥ ይሄ አልተገኘም። ወገኖች፣ የሰላም ምንጭ የሆነው ይሄ የእግዚአብሔር ቃል ምዕመኑ ይህንን ይዞ ለምዶ ያደገ ቢሆን ኖሮ ነፃ በወጣ ነበር አስቀድሞ። ይህን አንብቦ ቢሆን ኖሮ ነፃ በወጣ ነበር አስቀድሞ። ሰውየውንም ባልተከተለው ነገሩንም ባወቀ ነበር። ግን ለዚህ ህዝቡ ignorant ስለነበረ፣ ይህንን የሚገፋ ስለነበረ፣ ህዝቡ የማይፈልገው ስለነበረ የሰላም እውነት ሰው አላወቀም። በክርስቶስ የተገኘውን፣ በደሙ የተገኘውን ሰላም፣ እውነተኛውን ሰላም አላወቀም። ለምን? ይሄ ቃል አልነበረውም። አንድ መጽሐፍ ቅዱስ አልተገኘም ነበር። በሰላም ወንጌል ጫማ ተጫምታችሁ ቁሙ። የሰላማችን ምንጭ የእግዚአብሔር ቃል። ክብር ለእግዚአብሔር። ጌታ ይባርካችሁ። ተነስተን እንጸልይ።
ቅዱስ እግዚአብሔር ሆይ እናመሰግንሃለን። ያለህና የነበርክ ለዘላለም የምትኖር አንተ ነህ። ጌታ ሆይ ለእኛ ዋስትናችን አንተ ያፈሰስከው ደም፣ ለእኛ ሰላማችን አንተ ነህ። ለእኛ እረፍታችን አንተ ነህ። ለእኛ መኖሪያችን አንተ ነህ። ጌታ ሆይ ከአንተ በተነሳ በሕይወት አለን። እግዚአብሔር የዘላለም አምላክ እናመሰግናለን። አሁንም እግዚአብሔር ሆይ ይህ ሰላም ለሕዝብህ ይሁን። ይህ ሰላምህ ለሕዝብህ ይሁን። ይህ ሰላምህ እግዚአብሔር ሆይ ለጠፉት ይሁን። ይህ ሰላምህ እግዚአብሔር ሆይ ለኮበለሉት ይሁን። ይህ ሰላምህ ለልጆቻችን ይሁን። ይህ ሰላምህ እግዚአብሔር ሆይ ለተጨነቀች ነፍስ ትሁን። እግዚአብሔር ሆይ በክርስቶስ ኢየሱስ ደም የተገኘው ሰላም ጌታ ሆይ የሕይወታችን ዋልታ ይሁንልን። የበጎቹ እረኛ እውነተኛው ጌታ አንተ ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን። ክብርን ለአንተ እንሰጣለን። አሁንም ረፍታችን እግዚአብሔር ሆይ አንተ ነህ። አሁንም መጠጊያችን አንተ ነህ። አሁንም ማረፊያችን አንተ ነህ። አሁንም ተስፋችን አንተ ነህ። አሁንም ጥላችን አንተ ነህ። ጌታ ሆይ በድንገት ጌታችሁ በማታስቡበት ሰዓት ይመጣል እና ተዘጋጅታችሁ ኑሩ ብለኸናለን። በእውነት ቃል እግዚአብሔር ሆይ እንድንኖር እርዳን። ሁል ጊዜ ተዘጋጅተን መኖር የምንችልበትን ጸጋህን ስጠን። እግዚአብሔር ሆይ በራሳችን ጉልበት ስለሌለ ጉልበት ከአንተ ዘንድ እንዲሆንልን ጸለይ። ጉልበት ከአንተ ዘንድ፣ አቅም ከአንተ ዘንድ ይሆንልን። ክብርህን ሁሉ ጌታ ሆይ ጠቅልለን ሰጠን። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ሰላም፣ የመንፈስ ቅዱስ ኅብረት ከሁላችሁም ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። የእግዚአብሔር ብርሃን በላያችሁ ላይ ይብራ። እግዚአብሔር እናንተንና የእናንተ የሆነውን ሁሉ ይባርክ። በክርስቶስ ኢየሱስ ስም አሜን።